ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሐሙስ ነሐሴ 28 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ሳውዲ አረቢያ በአሰቃቂ ማጎሪያዎች ያጎረቻቸው ኢትዮጵያውያን ስደተኞች ስላሉበት አሰቃቂ ሁኔታ ቪዲዮዎችንና ምስሎችን በማኅበራዊ ሚዲያ ማሰራጨት ካላቆሙ በሕግ እንደሚጠየቁም የኢትዮጵያ መንግስት እንዳስጠነቀቃቸው ቴሌግራፍ ዘግቧል። ጋዜጣው ይህንን ያወጣው ጅዳ የሚገኘው የኢትዮጵያ ቆንስላ ሰኔ 17 ቀን ከጻፈው ምስጢራዊ ደብዳቤ እንደሆነ ጠቅሷል። ቆንስላው ስለ ጉዳዩ ያወቀው ከጋዜጣው ዘገባ እንደሆነ ቢገልጽም ደብዳቤው የሚያሳየው ግን ስደተኞቹ ላይ የሚደርሰውን የሰብአዊ መብት ጥሰት ከ2 ወራት በፊት ያውቅ እንደነበር ነው ብሏል ዘገባው። ሳውዲና የተባበሩት መንግስታት ድርጅት ጋዜጣው እሁድ ዕለት ስለ ስደተኞቹ ሰቆቃም ያወጣውን ዘገባ እያጣራን ነው ብለዋል። ከቀናት በፊት የቢሸፍቱ ወረዳ ፍርድ ቤት በነጻ ያሰናበታቸው የኢዴፓ አመራር ልደቱ አያሌው ዛሬ እንደገና በሌላ መዝገብ ፍርድ ቤት እንደቀረቡ ኢትዮ ኤፍኤም ዘግቧል። ፖሊስ ከተጠርጣሪው ባገኘሁት የሽግግር መንግስት ምስረታ ሰነድና ህገ መንግስቱን በሚንድ ሌላ ፖለቲካዊ ጽሑፍ ከሳችኋለሁ ብሎ የነበረ ቢሆንም ዛሬም ክሱን ሳይመሰርት ቀርቷል። ፖሊስ ጉዳዩን ነገ እንዲያቀርብ ታዟል። አሜሪካ ከኢትዮጵያ ላይ ያገደችው የገንዘብ እርዳታ ለሕፃናት አልሚ ምግብ፣ ቀጠናዊና ድንበር ጸጥታ፣ ለፖለቲካ ውድድርና ለሀገራዊ ይሁንታ ግንባታ የታሰቡ የገንዘብ ድጋፎችን እንደማያካትት ከአሜሪካ ኮንግረስ ምንጮች መስማቱን ሬውተርስ ዘግቧል። ከታገደው 100 ሚሊዮን ዶላር ያህል ገንዘብ 26 ሚሊዮን ዶላሩ በተያዘው የፈረንጆች ዓመት ማለቂያ የሚያበቃ ነው። እገዳው ለኤችአይቪ፣ ለፍልሰት፣ ለስደተኞችና ለምግብ፣ ለሰላም መርሃ ግብሮች የታሰበውን አያካትትም። የእገዳው ምክንያት የህዳሴ ግድብ ደህንነት ሳይረጋገጥና ያለ ሶስትዮሽ ስምምነት ኢትዮጵያ ግድቡን ውሃ መሙላቷ የአሜሪካ አመኔታ በመሸርሸሩ እንደሆነ ምንጮች ነግረውኛል ብሏል ዘገባው። አሜሪካ ያገደችውን እርዳታ መልሳ እንድታጤነው ኢትዮጵያ በይፋ እንደጠየቀች በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ነግረውኛል ሲል ፋይናንሻል ታይምስ ዘግቧል። ለ117 ዓመታት የዘለቀው ዲፕሎማሲያዊ ግንኙነት ከሁለቱ ሀገሮች ጋር በማይገናኝ ጉዳይ ሊበላሽ አይገባም ብለዋል አምባሳደሩ። እገዳው 130 ሚሊዮን ዶላር እንደሆነ የወጣው ዘገባ አምባሳደሩ የተጋነነ ብለውታል። የውጭ ጉዳይ ሚኒስትሩ ማይክ ፖምፒዮ ገንዘቡን ያገዱት በፕሬዝዳንት ትራምፕ ትዕዛዝ እንደሆነ ዘገባው አትቷል። ሰሞኑን በኦሮሚያና አፋር ክልሎች በተከታታይ በጣለው ከባድ ዝናብ በመቶዎች የሚቆጠሩ ነዋሪዎች እንደተፈናቀሉ አዲስ ስታንዳርድ ዘግቧል። የጎርፍ መጥለቅለቁ በአዋሽ ተፋሰስ በተለይም በፈንታሌም፣ መተሐራና አዳማ ከተሞች ጉዳት አድርሷል። በአፋር ክልል ደግሞ ዱፍቲ፣ አሳይታ፣ አምቢቫራ፣ አፋምቦና ገዋኔ የመሳሰሉ ከተሞችና ወረዳዎች በጎርፍ ተጥለቅልቀዋል። ጉዳት የደረሰባቸው ነዋሪዎች አስቸኳይ ሰብአዊ እርዳታ ይፈልጋሉ። የሶማሊያዎቹ ፑንትላንድና ጁባላንድ ራስ ገዝ መሪዎች ትናንት በመጪው ፓርላመንታዊ ምርጫና ለምርጫው ሊውል ስለሚገባው የምርጫ ስርዓት ከሶማሊያ መሪዎች ጋር በሞቃዲሾ ውስጥ እንደተነጋገሩ ከትዊተር ገጻቸው ተመልክተናል። የሶማሊያ ፌዴራል መንግስትና ሌሎች ሶስት ክልሎች በቀጥተኛው የአንድ ሰው አንድ ድምፅ ምርጫ ስርዓት ምትክ ቀጥተኛ ያልሆነ የምርጫ ስርዓት ለማዋቀር ሰሞኑን የተስማሙ ቢሆንም ፑንትላንድና ጁባላንድ ግን ስምምነቱን በመቃወማቸው አልፈረሙም። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጽ ፌስቡክና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና